Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰላም ወዳድ የሀገሬ ህዝቦች እንዲሁም ሙስሊም ወንድም እህቶቼ እንደምን ከርማችኋል? ኢንሻአላህ እንግዲህ ባለፈው ባነሳሁት ሀሳብ የተወሰኑ ነገሮችን በመጨመር እንዲሁ social media ላይ ደግሞ እያዩ ያሉትን አንዳንድ ነገር ያው እንደ ሙስሊም አክቲቪስትነቴ የተወሰነች ነገር ለማለት ፈልጋለሁኝ። ያ ማለት ምንድነው? ባለፈው ልክ በሚዲያ ጉዳይ ላይ የተወሰነ ያወራሁት ነገር አለ። ሚዲያ ላይ እንደሚታወቀው የሚሰሩ የተለያዩ ሸፍጦች አሉ። ማንም ሰው ከበስተጀርባው የሚፈልገው ወይም ማራመድ ወይም ማሳካት የሚፈልገው ነገር አለ። ይህንን ጉዳይ እንግዲህ በማሳካት ረገድ ውስጥ ሁሉም ሰው የራሱ ይጠቅመኛል የሚለውን ነገር ያራምዳል። ስለዚህ እየታዘብኩ ያለሁት ነገር አለ። ትንሽ አሁን ላይ ያለ የ social media ወይም ደግሞ አንዳንድ ያልተገባ የፖለቲካ ትርፍ እና የግላዊ ማንነታቸውን አጀንዳ ሰዎች ላይ ለመጫን የሚጥሩ ሰዎች እየጠቀሙባቸው ያሉት ነጥቦች አንደኛው ሃይማኖት ነው። ሁለተኛው ደግሞ የውሸት ፕሮፓጋንዳ ነው። የውሸት ፕሮፓጋንዳ ማለት መጡልህ ሊበሉ ነው፣ እንዲህ አይነት በቃ አንዳንድ ውሸት አዘል ነገሮች ማለት ነው። በስተመጀመሪያ ደረጃ እንግዲህ ያው ከውሸት ጉዳዮች መካከል ይሄ ሻሸመኔ ላይ ተከሰተ የተባለው ነገር መንግስት በዋነኝነት የሚመለከተው መንግስት ነው። ምንድነው ይመለከተዋል ብዬ የማስብበት ትልቁ ምክንያት የዛችን ሴትዮ ጉዳይ፣ የሞተችው ወገናችንን ጉዳይ፣ እርጉዝ የነበረችዋን በገለልተኛ አካል ተጣርቶ መንግስት ማህበረሰብ እየተባላበት፣ እየተጋጨበት፣ እየተናቆረ ያለበትን ነገር እስከ መጨረሻው ድረስ እልባት እንዲያገኝ እውነተኛ ትክክለኛ ነገሯን በምን አይነት መልኩና ሁኔታ እንደሞተች ይፋ ማድረግ ያለበት ይመስለኛል። የግል አመለካከቴ ነው። እንግዲህ ክርስቲያኑ ወይም ደግሞ አክራሪ የብሔርተኛ አማራ ብሔርተኞች ታርዳ በሙስሊም አክራሪዎች ታርዳ ሞተች ብለዋል። እኛ ደግሞ ትክክለኛውን የሆስፒታል መረጃ ጭምር በማምጣት የልብ ድካምና የደም ግፊት ታማሚ መሆኗንና በወቅቱ በነበረው የፖለቲካ ትኩሳት ምክንያት ደንግጣ ሆስፒታል ድረስ ሄዳ የተወሰኑ ሕክምናዎች ሲከታተል ቆይታ ሕይወቷ ማለፏን እንግዲህ ያረጋገጥንበት ተጨባጭ እንዲሁ አለ። መንግስት ደግሞ ይህንን ነገር ከመለጠጡ በስተፊት እልባት ሊሰጠው ይገባል። ሁለተኛ እየተሰሩ ያሉ ፕሮፓጋንዳዎች አሉ። በተለይ አሁን ትላንትና የተለቀቀ በጣም shameful የሆነ ለ50 ደቂቃ ባህር ውስጥ ገብቼ ሰምጬ ምናምን ምናምን ብሎ እንዲህ የሆነ ከቶምና ጄሪ እንኳን በጣም የወረደ በጣም ተራ የሆነ ነገር እያወራ እንግዲህ አይተነዋል። እውነት ለመናገር ያው ብዙ ሰዎች ብዙዎቻችን ስቀናል። እኔ ግን የምስቅበት ምክንያት አይታየኝም በዚህ ቪዲዮ። ምክንያቱም የሰው ልጅ አእምሮ ምን ያክል እንደጠለሸና ምን ያክል በጥላቻ ውስጡ እንደታወረ፣ ምን ያክል በጣም የሚያስጠላ ማንነት ውስጥ እንዳለ ከሚያሳዩ ቪዲዮዎች መካከል ለ50 ደቂቃ ውሃ ውስጥ ሆኜ የተወሰነ 50 ደቂቃ አፍና አፍንጫዬን ሆኜ ውስጥ ገብቼ ምናምን እንዲህ አይነት በጣም ባህር የሌላትን ሀገር ባህር ውስጥ ገብቼ ከአስፋልት ቀጥሎ ባህር የትኛውም እንግዲህ እንዴት እንዴት እንደሆነ አላውቅም። እውነት ለመናገር እንዲህ እንዲህ አይነት ሰዎችን እንግዲህ ሕግ ባለበት ሀገር ተነስቶ ማንም በእንዲህ አይነት መልኩ እየደነፋ የሃይማኖትና የብሔር ግጭቶችን በኢትዮጵያውያን መካከል እንዲከሰት የሚጥሩ ሰዎችን መንግስት በየትኛው አቅሙ እየታገሰ እንደሆነ እውነት ለመናገር አልገባኝም። ምን እየታሰበ እንደሆነም ጭራሽ ነው ያልገባኝ። በዚህ በኩል አንዱ ተነስቶ አክራሪ ሙስሊሞች እንደዚህ ያደረጉ ይላል። በዛ በኩል ደግሞ አንዱ ተነስቶ እንዲህ አይነት በጣም ተረት ተረት የበዛበት 50 ደቂቃ ባህር ውስጥ ዘልቄ LG TV ሲሰበር አለ። አይነ ስውር ነው ሰውየው እንግዲህ LG ይሁን LG ይሁን ቲቪው የታባቱ የሚያውቀውና አይነ ስውር ሆኖ ነው እንግዲህ እያወራ ያለው፣ ባህር ውስጥ ገብቶ እየወጣ ያለው እያለ የማይመስል በጣም ተራ የሆነ ነገር እያወራ ያለበትን ተጨባጭ እንዲህ አይነት ሰዎችን በምናይበት ጊዜ ላይ ሀገራችን የነገዋ ተስፋ እጅግ አሳሳቢና በጣም አንገብጋቢ እንደሆነ ነው የሚታየኝ። ስለዚህ መንግስት በእንደዚህ አይነት ሰዎች ላይ አፋጣኝ የሆኑ እርምጃዎች መወሰድ እንዳለባቸው መቼም የዜግነት ግዴታዬን የዜግነት ሀሳቤን እንዲህ ወደ እናንተ ወደ መንግስትም እንዲደርስ ለማቀበል ያክል ነው። በጣም የሚያሳፍሩ ነገሮች ስላሉ ማለት ነው። እውነት ለመናገር በማንም ሞት ውስጥ የማንም ደስታ አለ ብዬ አላምንም። በተለይ እንደ ሙስሊምነቴ ማንም ሲሞት ይከፋኛል። አይደለም የሰው ልጅ ቀርቶ አንድ እንስሳ እንኳን ያላግባብ ስትሞት ወይም ደግሞ በጣም ስትበደል እንደ እንስሳ እንኳን የሚያመኝ ፍጡር እንደሆንኩኝ አምናለሁኝ። ግን ከሰዎች በስተጀርባ ግን የፖለቲካና ያልተገባ የሃይማኖት ቁማር የምትጫወቱ ሰዎች ካላችሁ ግን ነገም እናንተ ሟች ናችሁ፣ ፈጣሪ ዘንድ የምትቀርቡ ሰዎች ናችሁ እንደየእምነታችሁ አስተሳሰብና እዛ ቦታ ላይ ቀርባችሁ ምን አይነት ምልከታና ምን አይነት መልስ ለፈጣሪያችሁ እንደምትሰጡ እንግዲህ ጀሊሉ ይወቀው፣ እኔ አላውቅም። እውነት ለመናገር በተለይ ደግሞ መንግስት ይሄ ባለቤቴ ታረደች ምናምን ብሎ ሲያወራ የነበረውን ሰው በህግ ፊት የማቅረብ ኃላፊነትም እንዳለበት ነው የሚሰማኝ። አንድ ሰው በሰጠው የውሸት ምንድነው ትንተና ሀገር መታመስ ስለሌለባትም ጭምር ማለት ነው። ሌላ እንግዲህ እግረ መንገዴን ያው ፖለቲካ ውስጥ የማልገባ ሰው መሆኔ ይታወቃል። ፖለቲካው እስልምና እስካልነካብኝ ድረስ፣ ፖለቲካው እስልምናዬን ከነካብኝ ያንንም ሳልነካ የማላልፍ ሰው ነኝ። ዛሬ ግን ሁለተኛው የሚዲያ ዘመቻ የሆነ የመሰለኝ ጸረ ሙስሊም ኃይሎች አሁን ላይ እየዘመቱት ያለው ነገር ምንድነው? አማራና ኦሮሞ ሙስሊሞችን የመነጣጠል ዘመቻ በፌስቡኩ ጉዳይ ላይ ይታየኛል። አማራ ሙስሊም ከኦሮሞ ሙስሊም ጋር እንዳይስማማ የሙስሊሙ ማህበረሰብን ኃይል የመበታተን፣ ወንድማማችነት የማቆርፈድ ጉዳይ ይታያል። كما قال النبي عليه الصلاة والسلام المسلم أخو المسلم يشد بعضه بعضا ብሏል ነብዩ عليه الصلاة والسلام። ሙስሊም ብሎ ማለት أخو المسلم ነው፣ የሙስሊም ወንድሙ ነው። እንደውም በሌላ ሐዲሳቸው ላይ ሲናገሩ صلى الله عليه وسلم የቂያማ ቀን እንግዲህ ሰባት አይነት ባህሪ ያላቸው ሰዎች በአላህ سبحانه وتعالى አርሽ ጥላ ስር እንደሚቀመጡ በሐዲሳቸው ተናግረዋል። ከነዚህ ከሰባቱ ሰዎች መካከል አንደኞቹ ምን አይነት ሰዎች ናቸው? በአላህ سبحانه وتعالى መንገድ ላይ ወንድማማች እህትማማች የሆኑ ሰዎች ናቸው ተብሎ ከስጋ ወንድማማችነት በላይ የእምነት ወንድማማችነትን የሚሰብክ እምነት ነው ያለን። ይህንን መሰረታዊ የሆነ basic የሆነ የእስላም አስተምሮት እንግዲህ እኚህ በጣም የሸተተ የፖለቲካ ትርፍ የሚፈልጉ ግለሰቦች እያራመዱ ያለው ነገር አለ። ስለዚህ በዚህ ጉዳይ ላይ እንግዲህ እኔ ማውራት የምፈልገው ሰፊ ነገር ምንድነው? ማንም ፖለቲካውን ቢያቦካ፣ ማንም ኩፍ ያላለ ፖለቲካውን በማንም ሜዳ ላይ ለመጋገር ቢሞክር እኛ ሙስሊሞች የማንሰማ መሆናችንን፣ አፋር ያለ፣ አማራ ያለ፣ ጎጃም ያለ፣ ደሴ፣ ኮምቦልቻ፣ ምንድነው ጎንደር፣ ቻግኒ የመሳሰሉ አማራ ክልል ውስጥ ያለ እነ ባሌ፣ አርሲ፣ ወለጋ፣ ጅማ፣ አፋር፣ ሶማሌ፣ ደቡብ ክልል ላይ እንዲሁም ደግሞ ቤኒሻንጉል፣ የትኛውም የኢትዮጵያ ጥግ ላይ ያለ ብሔር ብሔረሰብ ውስጥ ያለ ሙስሊም ማህበረሰብ በእምነቱ ወንድማማች ነው። ማንኛውም አካል ሊነጥለውና ሊነጣጥለው ይሞክር ሊነጣጥል የማይገባ መሆኑን ማሳየት አለበት። የማናችንም የአማራው የፖለቲካ ideology የራሱ የፖለቲካ ምልከታ ነው። ኦሮሞም የራሱ የሆነ የፖለቲካ አመለካከት አለው። እሱ የግሉ ነው። እኔ ስለ ሙስሊሙ ነው ማወራው። ስለዚህ የኦሮሞ ሙስሊም ያለው የፖለቲካ perspective በፖለቲካ ጉዳይ ላይ ከአማራው ጋር ሊጣላ፣ ሊጨቃጨቅ፣ ሀሳብን በሀሳብ ሊያፋጭና ሊያጋጭ ይችላል። እምነታዊ ወንድማማችነቱን በማይሽር መልኩ ግን፣ ክብርን በማይነካ መልኩ ሀሳብና ትችቶችን ሂሶችን መሰጣጠት ይችላል። እንደ ሙስሊም ስናስበው አማራ ሙስሊም ከሚያራምዱ የፖለቲካ አቋም፣ ኦሮሞ ሙስሊም ከሚያራምዱ የፖለቲካ አቋሙ በተሻለ መልኩና ሁኔታ ያለው የላኢላሃ ኢለላህ ገመድ ስር ያለው ማንነቱ እጅግ በላጭና በላጭ ነው ማለት ነው። ስለዚህ ዛሬ የኦሮሞ ሙስሊም የፖለቲካ አመለካከቱ ከአማራ ስለተለየ አማራው ሙስሊም ኦሮሞ ሙስሊም ሊጠላ አይገባም። የፖለቲካ አመለካከቱ የአማራ ሙስሊም ከኦሮሞ ሙስሊም የተለየ ስለሆነ የኦሮሞ ሙስሊም የአማራ ሙስሊምን ሊጠላ አይገባም። የፖለቲካ ልዩነቶች ልዩነቶች ናቸው። በልዩነታቸው ዛሬ አይደለም ወደፊትም፣ ትላንትም ነበረ ወደፊትም የሚኖር ነው። ልዩነቶች ሁሌም ቢሆን አይደለም ሁለት አጽናፍ ላይ ያለ አካል ቀርቶ ከአንድ ማህፀን የወጣ እንኳን ወንድምና እህትም ጭምር በተለያዩ ሀሳቦች የማይገናኙበት ሁኔታ አለ። የእናት ሆድ ዥንጉርጉር ነው ይባላል እና ስለዚህ ከምንም ነገር በላይ የሚያስተሳስር كما قال الله عز وجل في آية الكريم بعد أعوذ بالله من الشيطان الرجيم፣ አላህ በተከበረው ቃሉ ላይ የሚነግረን ነገር አለ። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ አላህ سبحانه وتعالى ይናገራል። እኛ ከሰው ከወንድና ከሴት ፈጥረናችኋል፣ በዘርና በጎሳም በነገድም እንዲሁ ከፋፍለናችኋል። በዘር የከፋፈልናችሁ ትልቁ ምክንያታችን ግን لتعارفوا ነው፣ ልትተዋወቁ ዘንድ እንጂ እንደ ጠላት ልትተያዩ አይደለም ብሎ አላህ سبحانه وتعالى በግልጽ የሚያስቀምጠው ነገር አለ። በፍጹም ሙስሊም ኦሮሞ ለአማራ ሙስሊም ጠላት ሊሆን አይችልም። አማራ ሙስሊም በፍጹም ለሙስሊም ኦሮሞ ለሆነ ኦሮሞ ጠላት ሊሆን አይችልም። ምክንያቱም ከዘር በላይ ያገናኛቸው ያስተሳሰራቸው የላኢላሃ ኢለላህ ገመድ ስላለ ማለት ነው። በዚህ በላኢላሃ ኢለላህ ገመድ ላይ እንግዲህ አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ ብሎ አላህ ስብሓነሁ ወተዓላ ይናገራል። በላኢላሃ ኢለላህ ገመድ ላይ ተሳሰሩ ተሳሰሩ። ኢትዮጵያ ውስጥ ኖረህ አንተ ቻይና ያለው ሙስሊም ወንድምህ ጉዳይ ያ ምክንያት አላህ ስብሓነሁ ወተዓላ ዘንድ ስለሚያስጠይቅህ ማለት ነው። በዚህ ረገድ ላይ እንግዲህ ያለው ሰፊ ትንተና ይህን ነው የሚመስለው። ዛሬ በዘር ብንለያይ፣ በፖለቲካ አመለካከታችን ብንለያይ፣ በተለያዩ የ ideology ወይም የምልከታ ሀሳቦች ላይ የተለያዩ ጽንፎች ላይ ብንቀመጥ ግን ላኢላሃ ኢለላህ የሚባለው ገመድ ግን ቆላልፎናል። ተነጣጥለን ላንነጣጠል የሌለ ጠላትነትን ልናፈራ አይገባም። ይሄንን ጠላትነት ደግሞ እንድንሸምት እያደረጉን ያሉት ሰዎች እንዲህ ይታወቃሉ። ሁልጊዜም ቢሆን ኢትዮጵያ ውስጥ እንግዲህ ቅድም የ post ኩት post አለ አይደል? ኢትዮጵያ ውስጥ ለሚከሰተው የትኛውም ሞት እንግዲህ ሙስሊሙን ተጠያቂ የማድረግ ጉዳይ አለ። አሁን በኮቪድ-19 የሞቱ ሰዎችን እንግዲህ ሙስሊሞች ናቸው የገደላቸው ማለት ብቻ የቀራቸው በጣም ጽንፍ የረገጡ አክራሪያን የሞሉበት ሀገር ላይ ለነዚህ ሰዎች ለመታረድ ዝግጁ መሆን የለም። ለነዚህ ሰዎች መስዋዕት ለመሆን፣ ለነዚህ ሰዎች ለመውደቅ ወይም ለነሱ ሰዎች የድል ምክንያትና መንስኤ ልንሆን አይገባም። በጣም ልናስብበት የሚገባው ነቢ ዓለይሂ ሰላቱ ወሰላም ዘመን ላይ እንግዲህ ሰልማን አልፋሪስን ከፋርስ፣ ከቢላሉ ሐበሽን ከኢትዮጵያ ወይም ከአርደል ሐበሻ፣ እነ ሐምዛን ከአረቡ ዓለም በአንድ ገመድ ስር፣ በአንድ ላኢላሃ ኢለላህ ገመድ ስር ያስተሳሰረ ኢስላም ነው ያለን። የትኛውም ጽንፍ ላይ ብንኖር፣ የትኛውም ጥግ ላይ ብንኖር፣ ምንም አይነት አመለካከት ቢኖረን አላህ ስብሓነሁ ወተዓላን ግን በብቸኝነት ለማምለክ በማልንበት ላኢላሃ ኢለላህ በመሰከርንበት ሻህደተይን ማንም ከማናችንም ሊነጥለን በር መክፈት መቻል የለብንም። አንድ መሆን፣ መተሳሰር። ሚዲያውን እያየ ነው። የሚዲያውን ዘመቻ ሙስሊም ላይ ነው እያነጣጠረ ያለው። ሙስሊም አማራ ምናምን እያለ አይደለም። ኦሮሞ ምናምን እያለ ሙስሊም እያለ ነው። በዚህ ጉዳይ ላይ ስለ እስልምና ሲወራ እስልምና መገለጽ በሌለበት መልኩና ሁኔታ ሲገለጽ ጉራጌውም፣ ስልጤውም፣ አማራውም፣ ኦሮሞውም፣ ደቡቡም ሁሉም ሙስሊም እስልምናን የተነካውና ስለ እስልምናው ዘብ ሊቆም ይገባል። ከምንጊዜውም በበለጠና በተሻለ ስለ ሀገራዊ አንድነት፣ ስለ መተሳሰብ፣ ተከባብሮ ስለ መኖር፣ የአንዱን እሴት ስላለመንካት፣ የአንዱን ሃይማኖት ስላለማንጓጠጥና ስላለማንቋሸሽ የሚያስተምር ዲን ያለን። አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ የሚናገረው ነገር አለ። የሌሎችን የሚያመልኩትን አምላክ ነው የሌላው እምነት ተከታይ አምላኬ ነው ብሎ የሚያመልከውን አካል በፍጹም እንዳትሳደብ። ለምን? የሰውን አምላክ ነው ብሎ የያዘውን አካል ስትሳደብ ባለማወቅ የእናንተን እውነተኛውን ጌታ አምላካችሁን አላህን ይሰድቡባችኋል ብሎ አላህ ያስጠነቅቃል። ይሄ እስላም አስተምሮት የትኛውን እምነት ልንወረፍ አይገባም፣ ልንሳደብ አይገባም። ወለው ቢሳደቡ እንኳን የሰው እምነት መንካት እስልምና የሚቃወመው ነገር ነው። ግን እስላም ሲነካ፣ እስልምና ያለ አግባብ ስሙ ሲጎድፍ፣ ሙስሊሞች ያለ አግባቡ ስማቸው ሲነሳ ግን የትኛውም ጽንፍ ላይ ያለህ ሙስሊም ለዚህ ጉዳይ ፊት ለፊት ልትቆም ይገባሃል፣ ልትቆም ይገባሃል። ሌላ እንግዲህ በአፋር ጉዳይ ላይ እንግዲህ የጎርፍ አደጋ ተጋርጦባቸዋል። ወደ ከ50 ሺህ ገደማ በላይ የሚጠጉ የአፋር ብሔር ተወላጆች ኢትዮጵያውያን ወገኖቻችን ዛሬ በጎርፍ አደጋ ምክንያት ቤት ንብረታቸውን ጥለው ያለ ምግብ ያለ መጠለያ ጎዳና ላይ ነው ያሉት። በጣም የሚያሳዝነው ነገር የኢትዮጵያ ብሮድካስት ኮርፖሬሽን እነ ሬዲዮ እነ ቴሌቪዥን ፋና፣ እነ ኢቢሲ፣ ኢቢኤስ መሰል የኢትዮጵያ ብሮድካስት አገልግሎት ውስጥ የሚገኙ የኢትዮጵያ ሚዲያዎች በጣም በሚያሳዝን መልኩና ሁኔታ ዛሬ ነው ፋና ራሱ የአፋርን ዘገባ የዘገበው። ወደ 50 ሺህ የሚጠጋ ሰው የሚበላው የሚጠጣው ባጣበት አንድ ሀገር ውስጥ ተቀምጠን ይህንን በዜና መልኩ እንኳን ለማስተላለፍ ወገቤን ቆረጠኝ፣ ያዘኝ፣ ፍለጠኝ፣ ልቤን ያዙኝ፣ ራሴን አመመኝ የሚል ሚዲያ ባለበት ውስጥ በጣም ኢትዮጵያ እያሳዘነች ነው። እውነት ለመናገር በጣም እያሳዘን ምንድን ነው የአፋር ሕዝብን ድምፅ ላለመሆን የትኛው የብሮድካስት ህግ ነው የሚከለክለው? እንግዲህ እኛ እያለን እነሱ አይራቡም ብለን እኛ ዘመቻ ጀምረናል። በዋነኝነት ግን ይህንን ነገር እንደ መንግስት ኃላፊነት ወስዶ መንቀሳቀስ ያለበት መንግስት ነው። የሀገሩ ዜጋ የተፈናቀለው የጎርፍ አደጋ ነው። መጠለያ የላቸውም፣ የሚበሉት የላቸውም። ነገ የተለያዩ ወረርሽኝ በዚህ በኮቪድ-19 ዘመን ላይ እነዚህ ወገኖቻችንን ነገ በኮቪድ ቢያልቁብን፣ በተላላፊና ወረርሽኝ በሆኑ እንደ ኮሌራ ባሉ በጎርፍ አደጋ ምክንያት የሚመጡ፣ በንጽህና ጉድለት ምክንያት የሚመጡ ገዳይ በሽታዎችን ቢያስተናግዱ ለእነዚህ ወገኖች ነገ መልስ ምን ሊሰጥ ነው? በጣም ያሳፍራል። የሚለብሱት የሚጠጡት የላቸውም። በዚህ ወገን የኢትዮጵያን ማህበረሰብ እንግዲህ ወደፊት ሆኖ ነቅሎ ወጥቶ ከነዚህ ወገኖች ጎን ከጎናችሁ ነን ሊላቸው ይገባል። ስለ ሰብአዊነት የምትጮሁ፣ ስለ ኢትዮጵያዊነት የምትዘምሩ፣ ሚዲያውን ላልተገባ ዓላማና ጥቅም ስታጨናንቁት የነበራችሁ ሰዎች የት አላችሁ? አፋሮች ወገኖቻችን አይደሉም? ኢትዮጵያውያን አይደሉም? ዳር ድንበርን ሲጠብቁ የነበሩ ድንቅና ውብ መተኪያ የሌላቸው ኢትዮጵያውያን ወገኖቻችን አይደሉም ወይ? እነዚህን ሰዎች የሚዲያ እንኳን ሽፋን ለመስጠት፣ የተፈጥሮ አደጋ ነገር የሚዲያ እንኳን ሽፋን ለመስጠት ዛሬ ገና ነው በሶስተኛው ቀን እንግዲህ ፋና ብሮድካስቲንግ ኮርፖሬሽን በገጹ ላይ ይሄንን ያስቀመጠው። ኢቢሲ የት ሄዶ ነው? እና ኢቢኤስ የት ሄደው ነው? እነ ናሆ ቲቪ ሻሸመኔ ድረስ ሄደው ያልታረደን ሰው እንደታረደ ጋዜጠኛው ህዝብ ከህዝብ ሃይማኖት ከሃይማኖት ለማጋጨት የተንቀሳቀሳችሁ ሚዲያዎች የት አላችሁ? ለአፋር ህዝብ ሲሆን ነው ወይ ድምጻችሁን የምትደብቁት? እናንተ እንድትዘግቡላቸው፣ እናንተ እንድትጮሁላቸው ምን መሆን ነበረባቸው እነዚህ ሰዎች? ከአላሁ ስብሓነሁ ወተዓላ ዘንድ የመጣባቸውን ጎርፍ መከላከል ተስኗቸው፣ ከብቶቻቸው በጎርፍ አደጋ እያለቁ፣ እነሱ የሚለብሱት የሚጠጡት የሚበሉት አጥተው ጎዳና ላይ ሲቀመጡ፣ ሁሉም ግን ጆሮ ዳባ ልበስ ብሎ አልሰማም የምሳበት የለኝም ብሎ ተቀምጧል። እውነት ለመናገር ሙስሊም ማህበረሰብና አንዳንድ ሀገር ወዳድ የሆኑ ሰዎች በዚህ ጉዳይ ላይ ርብርብ ተጀምሯል። ያለንን ነገር በማዋጣት ረገድ ላይ እንግዲህ ፍሏህ መስጊድ ላይ የተለያዩ አልባሳትና ምግብን በማምጣት ረገድ ወንድሞች የጀመሩት እንቅስቃሴ አለ። ግን ያ እንቅስቃሴ ከመንግስት በኋላ ነበር መምጣት የነበረበት። ግን መንግስት ዝምታን መርጧል። ለነዚህ ወገኖቻችን፣ ለነዚህ ኢትዮጵያውያን ዳር ድንበራቸውን ዘመናት ባስቆጠረ መልኩ የኢትዮጵያን ዳር ድንበር ሲጠብቁ የነበሩ አፋሮችን እንዳላየ እንዳልሰማ ጆሮ ዳባ ልበስ ብሎ ማለፍ ታሪክ ያወቃቅሰናል። ታሪክ ያወቃቅሰናል። እውነት ነው የምነግራችሁ፣ ታሪክ ያወቃቅሰናል። ስለዚህ ንግግሬን ለመጠቅለል ስሞክር አንደኛ በብሔር ለመከፋፈል እየተሞከረ ያለውን የ social media ሴራ ሙስሊም ማህበረሰብ ነቅቶ ሊጠብቅ ይገባል። አማራና ኦሮሞ ሙስሊም ተብሎ ተከፋፍሎ የሙስሊሙ ማህበረሰብን ኃይል ለመበታተን የሚደረገውንም ሴራ እንዲሁ ሙስሊም ማህበረሰብ በንቃት ከብሔሬ በላይ የሙስሊም ወንድማማችነት ይበልጥብኛል ብሎ ኦሮሞ ሙስሊም አማራውን ሙስሊም ሊያቅፍ፣ አማራውን ሙስሊም ኦሮሞውን ሙስሊም በማቀፍ በሙስሊሞች ላይ እና በኢስላም ላይ የተቃጣውን የአክራሪያን ዘመቻ በአንድነት ሊታገል ይገባል የሚል መልእክት አለኝ። የአፋሮችንም ወገኖቻችንን ባለን አቅም፣ ባለን ጉልበት፣ ባለን ንብረት ከጎናቸው መሆናችንን ልናሳያቸው እንዲሁ ይገባል። ኢትዮጵያ የሁሉንም ብሔር ብሔረሰብ የምታውቅፍ፣ ሁሉንም ሃይማኖቶች በእኩል ዓይን የምታይ፣ የሀብት ክፍፍሎ ለሁሉም ሃይማኖቶች ለሁሉም ብሔር ብሔረሰቦች እኩል የሆነባት፣ ፍትሃዊነት የሰፈነባት፣ የህግ የበላይነት የሚከበርባት፣ አንዱን ከአንዱ የማትለይ፣ ሁሉንም እንደ እናት አቅፋ የምታይ ሀገር እንድትኖረን የሁል ጊዜ ምኞት፣ የሁላችንም ርብርብ፣ የመንግስትም ቆራጥነት፣ የፖለቲከኞቻችን ንቁ ተሳትፎ፣ የሃይማኖት አባቶች ጽኑ ዱዓ፣ እንዲሁም ደግሞ የዱዓቶች የዳእያን መልካምና ውብ የሆነ በአንድነት ዙሪያ ላይ የተቃኘ ሰበካ ያስፈልጋታል ብዬ አምናለሁኝ። እንግዲህ واعتصموا بحبل الله جميعا ولا تفرقوا ብሎ አላህ ስብሓነሁ ወተዓላ፣ ቢሐብሊላህ በአላህ ስብሓነሁ ወተዓላ በላኢላሃ ኢለላህ ገመድ ላይ የምንተሳሰር፣ በሙስልምና ሲነካ እኩል የሚሰማን፣ እኩል የምንቆም፣ በዘር በነገር ተከፋፍለን የማንቧጨቅ፣ በላኢላሃ ኢለላህ ገመድ ስር ሁላችንም ጥላ ከለላ የምንሆን ሰዎች አላህ ያድርገን ለማለት እወዳለሁኝ። በሌላ ሰፊ ፕሮግራም እስከምንገናኝ ድረስ አፋር ወገኖቻችንን በዱዓም በቁሳቁስም በገንዘብም በመርዳት ኢትዮጵያ አንድ እንድትሆን ደግሞ የበኩላችን አስተዋጽኦ ማድረግ ረገድ የሁላችንም ርብርብ ያስፈልጋል እላለሁ። አሰላሙ አለይኩም ወራህመቱላሂ።